ሰላም ጤና ስጥልን ውድ የሪፖርተር ተከታታዮች፣ የሰዓቱን ዜናዎች ቀጥዬ አሰማችኋለሁ። ሉዓማ ታክልቲ ነኝ። የኢትዮጵያ አየር መንገድ የፌዴሬሽን ምክር ቤት ሳያውቅ ኤርፖርት እንዳይገነባ መመሪያ እንደተሰጠው አስታውቋል። የኢትዮጵያ ሲቪል አቪዬሽን ባለስልጣን የትራንስፎርሜሽን ፕሮግራም ማስጀመሪያ መርሃ ግብሩን ነሐሴ 28 ቀን 2016 ዓ.ም ሲያካሂድ በመርሃ ግብሩ ላይ የተገኙት የኢትዮጵያ አየር መንገድ ግሩፕ ዋና ስራ አስፈጻሚ አቶ መስፍን ጣሰው እንደገለጹት የኤርፖርቶችን ተደራሽነት ፍትሐዊ ለማድረግ እንዲቻል የፌዴሬሽን ምክር ቤት ሳያውቀው ኤርፖርት እንዳይገነባ መመሪያ ተሰጥቷል። አየር መንገዱ ብሔራዊ የኤርፖርቶች የልማት ፕላን እያዘጋጀ መሆኑን የገለጹት አቶ መስፍን ይህንንም የሕዝብ ተወካዮች ምክር ቤት እየተከታተለ መሆኑን አስታውቀዋል። ከእያንዳንዱ ክልል ኤርፖርት ስሩልን የሚል ብዙ ጥያቄ ይቀርብልናል ያሉት ዋና ስራ አስፈጻሚው እየተዘጋጀ ያለው ፕላንም ይህንን ጫና የሚቀንስ ይሆናል ብለዋል። አዲስ አበባን ጨምሮ 23 አየር መንገዶች መኖራቸውንና በአሁኑ ወቅትም ተጨማሪ የአምስት ኤርፖርቶች ግንባታ እየተካሄደ በመሆኑ በተጨማሪም በወላይታ ዞን ሶዶ ከተማ አቅራቢያ ስድስተኛ ኤርፖርት ለመገንባት ተቋራጭ ተመርጦ የመሬት ርክክብ ብቻ እንደሚቀር አብራርተዋል። ካለው ፍላጎት አኳያ አሁን ካሉትም ሆነ እየተገነቡ ከሚገኙት ኤርፖርቶች በተጨማሪ ሌሎች ኤርፖርቶችንም መገንባት እንደሚያስፈልግ፣ ነገር ግን ምን አይነት ኤርፖርት መገንባት አለበት፣ የትና መቼ ይገንባ የሚሉ ጉዳዮችን ምላሽ ለመስጠት ፕላኑ እንደሚያግዝ ገልጸዋል። በመድረኩ የተገኙት የግብርና ሚኒስትሩ አማካሪ ሚኒስትር ዴኤታ ዶክተር ኢፋ ሙለታ ኤርፖርቶች ሲገነቡ አዋጭነታቸው ታይቶ መሆኑ እንደሚገባው ጠቁመዋል። ኤርፖርቶች የሚገነቡት አዋጭ ናቸው አይደሉም የሚለው ታይቶ እንጂ የፌዴሬሽን ምክር ቤት ውሳኔ አስፈላጊነቱ ምንድን ነው ሲሉ ጥያቄ አዘል ሀሳባቸውን ሰንዝረዋል። የሲቪል አቪዬሽን ባለስልጣን ይፋ ያደረገው የትራንስፎርሜሽን ፕሮግራም ያስፈለገበት ምክንያት ያብራሩት የሲቪል አቪዬሽን ባለስልጣን ዋና ዳይሬክተር አቶ ጌታቸው መንግስቴ አሁን ላይ 23 ኤርፖርቶች መኖራቸውን ገልጸው ከነዚህ ውስጥም አራቱ ዓለም አቀፍ መሆናቸውን ተናግረዋል። ሆኖም የአየር ትራንስፖርት ፍላጎት በሀገር ውስጥም ሆነ በዓለም አቀፍ ደረጃ በከፍተኛ ሁኔታ እየጨመረ በመምጣቱ በትራንስፎርሜሽን ፕሮግራሙ ትኩረት እንደተሰጠው አስታውቀዋል። የኤርፖርት ልማትን በሚመለከት መንግስት ዋነኛ ተዋናይ ሆኖ መቀጠል የለበትም ያሉት አቶ ጌታቸው በመሆኑም የክልል መንግስታት፣ የከተማ አስተዳደሮች እንዲሁም መንግስታዊ ያልሆኑ ድርጅቶች በኤርፖርት ልማት ሊሰማሩ እንደሚገባ ገልጸዋል። የግሉን ዘርፍ ተሳትፎ ለማሳደግ የፖሊሲ አለመጽደቅ ችግር ነው ብለው እንደሚያምኑ የገለጹት ዋና ዳይሬክተሩ እንደ ችግር ከሚነሳው የግል አየር ትራንስፖርት ኦፕሬተሮች በዓለም አቀፍ በረራ አለመሳተፍ ውጪ በፖሊሲ ያልተፈታ ችግር እንደሌለ ገልጸዋል። ነገር ግን የፋይናንስ አቅርቦት ችግር በስፋት እንደሚታይም አክለዋል። በጎንደር ከተማ ከደህንነት ጋር በተያያዘ 14 የጸጥታ አካላት በቁጥጥር ስር መዋላቸው ተገልጿል። በአማራ ክልል ጎንደር ከተማ ተባብሷል ከተባለው እገታና ዝርፊያ እንዲሁም ግድያ ጋር በተገናኘ የድርጊቱ ተባባሪ ናቸው በሚል የተጠረጠሩ 14 የጸጥታ አካላት በቁጥጥር ስር ውለው ምርመራ እየተካሄደ መሆኑን የክልሉ ሰላምና ጸጥታ ቢሮ አስታውቋል። ከቀናት በፊት በከተማዋ ውስጥ መታገቷ የተሰማውና ከትላንት በስቲያ ተገድላ የተገኘችውን ሕፃን ኖላዊት ዘገየ ጉዳይ ነዋሪዎችን አስቆጥቶ እንደነበርና በመንግስትና በታጠቁ ኃይሎች መካከል መወቃቀሻ ሆኖ መስተዋሉ አይዘነጋም። የክልሉ የጸጥታ ቢሮ ትላንት አመሻሹን ባወጣው መግለጫ የኃይል አማራጭን እንደ መፍትሄ የወሰደው ታጣቂ ቡድን ሲል የጠራውን ኃይል ንጹሐንን ኢላማ በማድረግ ከማገትና የሀብት ማጋበሻ መንገድ አድርጎ ከመጠቀም ባለፈ የለጋ ህጻናትን ሕይወት ጭምር እየቀጠፈ ይገኛል በማለት ወቅሷል። ታጣቂው ኃይል የሚፈጽመው ዝርፊያ፣ እገታና ግድያ በሁሉም የክልሉ አካባቢዎች ምልክቶች የሚታዩ ቢሆንም በተለይም በጎንደር ከተማ ውስጥ እየተፈጸመ ያለው ድርጊት ሆን ተብሎ ታቅዶ የሚፈጸም የጠላት አጀንዳ ነው ሲል ይፋ አድርጓል። የመንግስት የጸጥታ መዋቅር ለሀገር ዘላቂ ሰላም መስዋዕትነት እየከፈለ ቢሆንም ጥቂት የስነ ምግባር ብልሽት ያለባቸው አካላት ሲል የጸጥታ ቢሮ የጠራቸው አካላት በድርጊቱ ተሳታፊነት ተጠርጥረው አስፈላጊው እርምጃ እየተወሰደባቸው ይገኛልም ተብሏል። በዚህም የመንግስት አካላት ሆነው ኃላፊነታቸውን ከመወጣት ይልቅ የችግሩ አባሪና ተባባሪ ናቸው ተብለው የተጠረጠሩ 14 የጸጥታ አካላትን በቁጥጥር ስር መዋሉንና ምርመራ መጀመሩን የክልሉ መንግስት ገልጿል። ይሁን እንጂ እውነቱን በማድበስበስ ችግሩን ለመንግስት አካል ጠቅልሎ በመስጠት አጥፊውን ኃይል ነፃ ለማድረግ መሞከር የማደናገሪያ አጀንዳ ለመስጠት የሚደረግ ጥረት ነው በማለት ሊታረም ይገባል ሲልም አሳስቧል። በክልሉ በትጥቅ የታገዘ ውጊያ ከተጀመረ ከአንድ ዓመት በላይ ማስቆጠሩ ይታወቃል።
የክልል መንግስታትና የከተማ አስተዳደሮች ከፌዴራሉ መንግስት ፈቃድና እውቅና ሳይሰጣቸው ተጨማሪ እሴት ታክስ ወይንም ቫት መሰብሰብ እንደማይችሉ ተገልጿል። በሰኔ ወር 2016 ዓ.ም የጸደቀውን አዲሱ የተጨማሪ እሴት ታክስ አዋጅ አፈጻጸም በዝርዝር ለመደንገግ በገንዘብ ሚኒስቴር የተዘጋጀው ረቂቅ ደንብ ቫት የመሰብሰብ ስልጣን የፌዴራል መንግስት ብቻ መሆኑን ይጠቅሳል። ነገር ግን የፌዴራሉ መንግስት ታክሱን መሰብሰብ የማይችልባቸው ውስን ሁኔታዎች ሲኖሩ ብቻ ለክልሎችና ለከተማ አስተዳደሮች ታክሱን የመሰብሰብ ውክልና ሊሰጥ እንደሚችል ይደነግጋል። በዚህ መሰረት የተጨማሪ እሴት ታክስ የሚወሰነውና የሚሰበሰበው እንደ አግባብነቱ በገቢዎች ሚኒስቴርና በጉምሩክ ኮሚሽን እንደሚሆን በረቂቅ ደንቡ የተመላከተ ሲሆን፣ በውስን ሁኔታዎች ታክሱን የመሰብሰብ ውክልና ለክልሎችና ለከተማ አስተዳደሮች የሚሰጥበትን አሰራር ዘርዝሯል። ታክሱን የመሰብሰብ ውክልና ለክልልና ለከተማ አስተዳደር የገቢዎች ቢሮ ሊሰጥ የሚችልበት አንደኛው አመክንዮ የገቢዎች ሚኒስቴር በክልሉ ወይንም በከተማው አስተዳደር ውስጥ ቢሮ የሌለው ከሆነ ነው። በሌላ በኩል በአንድ ክልል ወይንም በከተማው አስተዳደር ውስጥ የሚገኙ ለተጨማሪ እሴት ታክስ የተመዘገቡ ግብር ከፋዮች በክልሉ ወይንም በከተማው አስተዳደር የኢንተርኔት ግንኙነት ውስን ወይንም ጭራሹንም የሌለ በመሆኑ ምክንያት በኤሌክትሮኒክ መንገድ ታክስ ለማስታወቅና ለመክፈል የማይችሉ ሆነው ከተገኙ የገንዘብ ሚኒስቴር ታክሱን የመሰብሰብ ውክልና ለክልሉ ወይንም ለከተማ አስተዳደሩ የገቢዎች ቢሮ እንደሚሰጥ ረቂቅ ደንቡ የሚደነግግ ሲሆን፣ ቫት የመሰብሰብ ውክልና የሚያገኙ ክልሎች ወይንም የከተማ አስተዳደሮች በአንድ ወር ጊዜ ውስጥ የሰበሰቡትን ታክስ ወሩ በተጠናቀቀ በ5 ቀናት ውስጥ ለገቢዎች ሚኒስቴር ገቢ ማድረግ እንደሚጠበቅባቸውም አክሏል። በሌላ በኩል ለተጨማሪ እሴት ታክስ የመመዝገብ ግዴታን ከሚያስከትለው የገንዘብ መጠን በላይ ቫት የሚከፈልበት ግብይት የሚያከናውኑ መቀመጫቸውን በውጭ ሀገር ያደረጉ ኩባንያዎች ወይንም አቅራቢዎች የተጨማሪ እሴት ታክስ ተመዝጋቢ መሆን እንደሚጠበቅባቸው የረቂቅ ደንቡ ድንጋጌ ያብራራል። ለቫት የተመዘገበ የውጭ አቅራቢ በእያንዳንዱ የሂሳብ ጊዜ ከሂሳብ ጊዜው ቀጥሎ ባለው ወር የመጨረሻ ቀን ወይንም ከዚያ በፊት በኤሌክትሮኒክ ዘዴ የታክስ ማስታወቂያ ማቅረብ ቢኖርበትም በየ3 ወሩ ማቅረብ እንዲፈቀድለት ሊጠይቅ እንደሚችል በረቂቅ ደንቡ የተካተተ ሲሆን፣ የውጭ ኩባንያው የተጨማሪ እሴት ታክሱን የገቢዎች ሚኒስቴር በሚያጸድቀው የውጭ ሀገር ገንዘብ ሊከፍል እንደሚችል የረቂቅ ደንቡ ድንጋጌ ያመለክታል። በተጨማሪም በደንበኝነት ምዝገባ ላይ የተመሰረተ ሚዲያ ዜና፣ መጽሔቶች፣ ጋዜጦች፣ የቴሌቪዥን ፕሮግራሞችና ሙዚቃዎች፣ ፖድካስቶች፣ ብሎግ፣ ጆርናል፣ ወቅታዊ ህትመት፣ የማህበራዊ ትስስር አገልግሎት፣ ድር ጣቢያና የድር መተግበሪያዎችን ማቅረብ፣ የሶፍትዌር ፕሮግራሞች፣ ትምህርታዊ አገልግሎት፣ የርቀት ትምህርት፣ የኤሌክትሮኒክ ኮርሶችና ስልጠና አቅርቦት፣ ኢንተርኔትን መሰረት ያደረገ ኮርስ በማንኛውም የድምፅ፣ ቪዥዋል ወይንም ዲጂታል ሚዲያ ላይ ለማዳመጥ፣ ለማየት ወይንም ለማጫወት የሚያስችል የዲጂታል ይዘት አቅርቦትና የመሳሰሉት እንዲሁም የገንዘብ ሚኒስቴር የሚወስናቸው ማንኛውም ሌላ በኤሌክትሮኒክ ዘዴ የሚቀርቡ ታክስ የሚከፈልባቸው አቅርቦቶች መሆናቸው ተጠቁሟል። ውድ የሪፖርተር ተከታታዮች፣ የሰዓቱ ዜናዎች እነዚህ ነበሩ። ስላደመጣችሁን ከልብ እናመሰግናለን።